ሰላም፣ ደህና ነሽ?
እንዴት ነህ? እግዚአብሔር ይመስገን።
አለን። ስላገኘሁሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል። ቤተሰብ ማለት ለእኔ ትልቅ ትርጉም ያለው ነገር ነው። ማለት በቃ የመኖሬ ምክንያት ቤተሰቦቼ ናቸው። ቤተሰብ ከሌለ ምንም ነሽ፣ ያለነሱ በቃ ምንም ነሽ። አንዱ የመኖሬ ምስጢር ለእኔ ቤተሰብ ነው እና ትልቅ ነገር ነው ለእኔ ቤተሰብ ማለት።
እሺ፣ ከስ አንቺ ጀመሪ።
እሺ፣ ስምህ አቤል ይመስለኛል። ስራህ ዳንሰኛ ነገር ትመስላለህ። እድሜ 24፣ በትርፍ ጊዜ ማድረግ የምትወደው መዝናናት፣ መጠጣት። ተወልደህ ያደግከው ደግሞ ካሳንቺስ አካባቢ።
Okay፣ ስሜ እንዳልሽው አቤል አይደለም፣ ኒሞና እባላለሁ። ስራዬ ሹፌር ነኝ። እድሜ አንቺ እንዳልሽው 24 ነው። ማን እንደነገረሽ በኋላ ጠይቅሻለሁ። በትርፍ ጊዜ ማድረግ የምወደው ያው ፈታ ማለት ይመቸኛል። ብዙም ባይሆን መጠጥ ምናምን ላይ ያው ጎበዝ ነኝ። እሱንም አይተሽኛል መሰለኝ፣ እንጠያየቃታለን።
ጠንክር።
ተወልጄ ያደግኩት አዲስ አበባ አይደለም፣ ክፍለ ሀገር ነው ያደግኩት። ሻኪሶ የሚባል ከተማ፣ እዛ ነው ተወልጄ ያደግኩት። እና ያው የምትፈልጊ ከሆነ ልወስድሽ እችላለሁ።
ደስ ይለኛል።
ምናልባት ጥሩ ጓደኛ ከሆነ ተስማምቻለሁ።
አዎ። እሺ።
እኔ ስገምት ስምሽ ሰላማዊት፣ ስራሽ ያው አቋምሽ ሲታይ ሞዴል ትመስያለሽ። የሞዴል አቋምም እንዳለሽ ልመሰክርልሽ እወዳለሁ።
አመሰግናለሁ።
እድሜሽ 23፣ ያው እንግዲህ ቀንሼ አይደለም ጨምሬም አይደለም፣ 23 ብዬ ገምቻለሁ። በትርፍ ጊዜ ማድረግ የምትወጂው ነገር አንደኛ ዘፈን ማዳመጥ የሚመችሽ ይመስለኛል። ሲቀጥል ደግሞ ከቤተሰብ ጋር ጥሩ ጊዜ ማሳለፍ የምትወጂ ይመስለኛል። ያው ከቤተሰብ ጋር ጊዜ ማሳለፍ ማይወድ ስለሌለ እና ፈታም ስለሚያደርግ ብዬ ስለማስብ።
በትክክል።
ተወልደሽ ያደግሽው አዲስ አበባ፣ አዲስ አበቤ ትመስያለሽ። አይን አፋር ነሽ እንጂ እና
ስሜ ሰላማዊት ሳይሆን ሜቲ ይባላለው። ስራዬን በትክክል እንደገመትከው ነው፣ ሞዴል ነኝ።
ሞዴል።
እድሜን እንኳን ለአንድ ስተሃል፣ 22 ዓመቴ ነው።
Okay፣ 22።
በትርፍ ጊዜ ማድረግ የምወደው ነገር ግን በትክክል አግኝተዋል። ዘፈን ማዳመጥ በጣም ነው ደስ የሚለኝ። ተወልጄ ያደግኩት ግን ሲቪል ሰርቪስ ነው። ተሳስተሃል እዚህ ጋር።
ያው እስቲ እንግዲህ ስምሽ ሜቲ ብለሻል። ያው ቅር ካላለሽ ሜቲ ማለት ትርጉሙን ባውቀው ደስ ይለኛል።
ሜቲ ማለት ብር ማለት ነው። አንገት ላይ የሚደረግ ብር፣ silver።
እኔ እንዳደረግኩት አይነት ማለት ነው።
በትክክል።
ሜቲ ይቻት እና እሺ፣ ያው ከትልቅ ምኞትና ምንጋል ልበልሽ፣ ያው ዘፈን ማዳመጥ እንደምትወጂ ነግረሽናል።
በጣም።
እና እስቲ ብታንጎራግሪልን ዘፈን አድማጭ ከሆንሽ። እንደው በትንሹ።
ብዙም ዘፈን ላይ አልሞካክርም፣ ግን የጂጂን ዘፈን በጣም ወደዋለሁ። በዚህ አጋጣሚ ጋብዣሃለሁ ጉራማይሌ የሚለውን ዘፈን።
በነገራችን ላይ እኔ ደስ የሚለኝ ደግሞ ብትዘፍኝልኝ ነው። ያው ጂጂ እዚህ ስለሌለች በጂጂ ቦታ አንቺ ከጋበዝሽኝ አይቀር።
ግጥሙ ባይሆን ልበልልህ፣ ግጥሙ ልበልልህ።
እሺ፣ ዜማውንም ትንሽ ቀስ እያልሽ።
እሺ፣ አይኑ ማረከኝ ስል ከንፈሩ ገሎኛል፣ ደግሞ ከሞትኩበት ፍቅር ያስነሳኛል።
አይ በጣም ጥሩ ነው። ዜማውን ብንሰማው አሪፍ ነበረ ካልሽ እንግዲህ ይሁን። አመሰግናለሁ ብያለሁ ከልቤ።
ምንም አይደል።
ያው እንግዲህ ከወገቤ በርከክ ከጉልበቴ ነው ምን ነበር የሚባለው? ከጉልበቴ በርከክ ከወገቤ ጎንበስ ብዬ ምስጋናን አቅርቤያለሁ።
ምንም አይደል።
እሺ፣ እንግዲህ በውጤታችን መሰረት ያው ብዙ በመገመት እኔ በውጤት በልጬሻለሁ። ያው በዚህኛው ዙር ወይም አሸንፌሻለሁ እና ልቀጣሽ ነው።
እሺ።
እያዘንኩም ቢሆን ልቀጣሽ ነው። ያው ምን ላድርግ አላስችል አለኝ ህጉ ነው። እና ቃሪያ ትበያለሽ ማለት ነው። ግብዳውም ማለት ነው። በደንብ እያጣጣምሽው።
ደግሞ የሆነ ስገምጩ ምናምን ድምፅ ይኑረው፣ ካሽ ይበል። እስቲ እስቲ፣ ጎበዝ ጎበዝ። አይ አልተበላም። እንዴት ነው taste ኡ? ቃሪያ ቃሪያ ይላል። ያው ቃሪያም ብዙ ጊዜ እኮ በምግብ ነው የምንበላው፣ taste ኡ አይታወቅም። ለዛ እስቲ አሁን በደንብ አጣጥሚው። ሲያስቀና እናንተ እንዴት ነው ባካችሁ? ጎበዝ የኛ ልጅ በርቺ በርቺ። እያጨበጨብኩ ነው። አይዞሽ አይዞሽ። አይንሽንም አቃጠለሽ እየጠጣሽ። እንዴት ነው? ደስ ይላል።
አይበቃኝም?
አይ አንድ አንድ ግመጭ። ያው ሶስት ሶስት አል የሚባለው በጣም ደስ ይላል። እውነት አያቃጥልም እንዴ?
ያቃጥላል።
እንዴ እስካሁን አላቃጠለሽም። ድገሚ።
አቃጥሎኛል።
ኧረ አላቃጠለ የት አልፍ ምናምን አላልሽማ። መቃጠል አለብሽ እኮ።
በቃ።
እሺ። እንግዲህ ወደ ቀጣይ ጥያቄ እንሄዳለን። ማመስገን የምፈልገው ሰው እናቴ ምንም ሁሉ ነገሬ ናት። ምክንያቱም እኔን ለማሳደግ ብዙ መከራ አይታ ቀይ ጥቁር ሆና ለዚህ ደረጃ ደርሳኛለች። ማንም ከእናቴ በላይ ማንም ምስጋና ሊገባው አይችልም እና እናቴን በጣም አመሰግናለሁ። ማሚዬ እያየሹ ከሆነም ከልብ እወድሻለሁ። በወር ውስጥ ያገኘሽው ትልቁ የገንዘብ መጠን ዝም ብዬ ስገምት 10,000 ነው። አሁን 1,000 ብር ቢኖርሽ ምን ታደርጊበታለሽ ለሚለው ጥያቄ ደግሞ ምናልባት 1,000 ብር ቢኖርሽ አልባሳት ትገዢበታለሽ ብዬ አስባለሁ። ምክንያቱም ያው ሞዴል ስለሆንሽ ፋሽን ይማርክሻል ብዬ አስባለሁ። ምን ያህል ብድር አለብሽ ለሚለው ደግሞ የለብሽም ብዬ ደመደምኩ። ያው የምትበደሪ አመሲ ምናምን። ከፍቅር ጓደኞች ትልቁ የከፈልሽው ብር ከፍቅረኛሽ ሊኖርሽም ላይኖርሽም ይችላል። ግን እኔ እንደ ግምት ያስቀመጥኩት 500 ያክል ተበደረሽ ታውቂያለሽ ወይም ከፍለሽው ታውቂያለሽ ብዬ አስባለሁ።
በወር ውስጥ ያገኘሁት ትልቁ ገንዘብ 4,000 ብር ነው። እና አሁን በዚህ ጊዜ 1,000 ብር ቢኖረኝ ልብስ ሳይሆን የምገዛበት ለቤተሰብ ነው የምሰጠው። እና ብድር የለብሽም ያልከው ነገር ተሳስተሃል። ወደ 4,000 ብር የሚሆን ብድር አለብኝ። እና ከፍቅር ጓደኞቼ ትልቁ የከፈልኩት ብር እስከ 40,000 ብር ድረስ ይደርሳል። እና እዚህ ላይ ትልቅ ስህተት ሰርታል።
ተበላ በይኛ።
እሺ፣ እና አንተ ደግሞ በወር ውስጥ ያገኘኸው ትልቁ የገንዘብ መጠን 4,000 ብር ይመስለኛል። እና ሳስበው አሁን ላይ 1,000 ብር ቢኖር ለቤተሰብ የሆነ ነገር የምታደርግበት ይመስለኛል። እና 1,000 ብር ያህል ብድር ያለብህ ይመስለኛል። እና ከፍቅር ጓደኞች ትልቁ የከፈልከው ብር እስከ 10,000 ብር ደርስ ይመስለኛል።
Okay እሺ። እኔ በወር ውስጥ ያገኘሁት ትልቁ ገንዘብ አንድ አጋጣሚ የሆነ ስራ ሰርተን 18,000 ብር ነው። አሁን 1,000 ብር ቢኖረኝ የማደርገው እኔ እንጃ ምን እንደማደርግበት አላውቅም። ብቻ ማጠፋው ይመስለኛል። ለማንም ምሰጥ አይመስለኝም።
እኮ ምን ታደርግበታለህ?
ያው ፈታ ምልበት ይመስለኛል። መዝናናት እወዳለሁ።
እሺ።
ምን ያህል ብድር አለብህ ላልሽው ደግሞ ምንም አይነት ብድር የለብኝም። ከፍቅር ጓደኞቼ ወይም ከፍቅረኛ የከፈልኩት ወይም የተቀበልኩት ብር ምንም ተቀብዬ አላውቅም።
አታውቅም ተቀብለህ?
አዎ አላውቅም፣ የምር።
እሺ።
እና እኩል ነን ብዬ አስባለሁ። ቆይ ግን 40,000 ብሩ እንዴት ሆኖ ነው? እስቲ ስለ 40,000 ብሩ አጫውችኝ።
ያው ፍቅረኛ ነበር፣ የሚያስፈልጉኝ ብዙ ነገሮች ነበሩ። ስለዚህ ለሚያስፈልገኝ ነገር አደረገልኝ ማለት ነው።
40,000 ብር የሚሰጥ፣ 40,000 ብር የሚሰጥ ፍቅረኛ አለ?
ያው በአንዴ ሳይሆን ቀስ በቀስ በሂደት ነው ያደረገልኝ።
አይ በጣም ትልቅ ሰው ነው። ኧረ ስልኩን እንደው ካገኘሽ
ወንድ ነህ።
አረ brother ሆናለሁ እና ደስ ይላል ብቻ። እኔ ግን መቼ ነው የምከፍላት?
ቺኳን ቅጣት የለም።
የመጨረሻ ይመስለኛል። ሁለተኛው ላይ ነው።
ቃሪያው በጣም አቃጥሎሻል መሰለኝ።
አቃጠልክ።
እኔ ኧረ እኔማ ተመቸውሽ።
ኧረ
እኔ እኮ ለአንቺ ብዬ ነው እንዴ።
ለአንድ ቀን በዚች ምድር ላይ የፈለግኩትን ነገር የማድረግ ስልጣን ቢሰጠኝ ቤተሰቤን ጥግ ድረስ አስደስታለሁ። እነሱ የሚፈልጉትን ነገር በሙሉ በማድረግ ደስተኛ አድርጊያቸው የእነሱን ደስታ ማየት ነው የምፈልገው። እስካሁን ዝም ብዬ ሳይ ከስድስት ሰው ጋር የተሳሳምክ ይመስለኛል። እና መጀመሪያ የተሳሳምክበት ቦታ ደግሞ ማታ ላይ ሆኖ ያው መንገድ ላይ በጨለማ ይመስለኛል። እና 3000 ብር ለአንድ ደቂቃ ተከፍሎ kiss የሚያዋጣ ይመስለኛል። ያዋጣሃል። እና ከከንፈርና ከምላስ ደግሞ ከንፈር መሳም የሚያስደስት ይመስለኛል እንደኔ ግምት።
ያው እስካሁን በጣም ከባድ ጥያቄ ነው እና ምላሹ ራሱ ይከብዳል ብዬ አስባለሁ። እስካሁን ከአራት ያህል ሰው ጋር ተሳስሜያለሁ። የመጀመሪያ የተሳሳምኩበት ቦታ ትምህርት ቤት ነው። ያው ለመጀመሪያ ጊዜ ከንፈሬን ስሳም እኔ እንጃ ከእግር ጥፍሬ እስከ ራስ ፀጉሬ ነበር የነዘረኝ።
ለምን?
ያው ስሜቱ በጣም አዲስ ነበረ፣ ማታውቂው ነገር ነበረ። በአጋጣሚ ተሳሳምኩኝ። ከዛ በቃ ወደ ቤት ሁላ ሲሄድ የሆነ ዩኒፎርሜን ለሌላ ሰው፣ ደብተሬን ለሌላ ሰው ሰጥቼ እየዘለልኩ ምናምን ነበር የሄድኩት።
ማለት Normal kiss ነበር French ምናምን?
አዎ፣ normal kiss ነበረ። ያው ያልቆየሽበት አለ አይደለ? ተሳስሞ ብቻ አትችዩም በዛ ሰዓት መሳሳሙንም፣ ዝም ብሎ ከንፈርሽ መጋጠሙን ብቻ ነው የምታውቂው። እና በጣም የሚገርም ጊዜ ነበረ። እስካሁን አስታውሰዋለሁ። 3000 ብር ለአንድ ደቂቃ kiss ያዋጣሃል ላልሽው አያዋጣኝም። ምክንያቱም አንድ ሰው ስለከፈለ ብቻ እኔን ሊስመኝ አይችልም፣ ወይ ደግሞ ብር ገንዘብ ስላቀረበልኝ ሊስመኝ አይችልም። በእርግጥ ከተግባባሽ ከተለማመድሽ kiss በጣም ቀላል እና አስደሳች ነገር ነው። ቢሆንም ግን ከማላውቀው ሰው ጋር ወይም ያልተግባባሁት ሰው ከመሬት ተነስቶ 3000 ብር ሰጣለሁ ልሳም ቢለኝ አያዋጣኝም። ከከንፈር እና ከምላስ ከንፈሬን መሳም ያስደስተኛል። ያው እሱ ይሻላል ብዬ አስባለሁ።
እሺ።
እስካሁን ወደ አንቺ ስመጣ እስካሁን ከሁለት ሰው ያህል ሰው ጋር የተሳሳምሽ ይመስለኛል። መጀመሪያ የተሳምሽበት ቦታ እንደኔው ትምህርት ቤት ወይ ሰፈር፣ ከሁለት አንዱ። 3000 ብር ለአንድ ደቂቃ ያዋጣሻል ያልሽው ለገንዘብ ብለሽ ታደርጊዋለሽ ብዬ አላስብም። ያው ምክንያቱም እኔም ብሆን እንደዛ ላስብ አልችልም። ሰውን በገንዘብ ልንገዛው አንችልም። So ለገንዘብ ብለሽ ታደርጊዋለሽ ብዬ አላስብም። ከከንፈርና ከምላስ ከንፈርሽን ብትሳሚ more የሚያስደስትሽ ይመስለኛል። ያው የእሱን እንትን ባላውቀው እንዴት ነው ግን መጀመሪያ? እሺ ቀጥይ።
እሺ፣ እንዳልከው ከሆነ እስካሁን ከሁለት ሰው ጋር ብቻ አይደለም ተሳስሜ የማውቅ፣ ከሁለት ሰው ይበልጣሉ።
አይ በቁጥር እስቲ ግለጫቸው።
ይከብደኛል፣ የረሷቸውም ስላሉ፣ ግን ብዙ ናቸው ብለህ መያዝ ትችላለህ።
ብዙ ማለት በሺዎች?
አይ፣ ሺ እንኳን አይደርስም።
እሺ፣ በሚሊዮን?
ያው እስከ 8 እስከ 9 ያህል ይሆናሉ።
ያህል ይሆናሉ ማለት ነው። ግን እንዴት ነው እኔን አይደርሰኝም ብለሽ ታስቢያለሽ?
እሱን እናያለን ቀስ በቀስ።
ጸባይ ታይቷ።
አዎ፣ እንደዛ። እና መጀመሪያ የተሳምኩበት ቦታ ጫካ ነገር አካባቢ ነው። ማለትም ትምህርት ቤት አይደለም።
ጫካው ሰፈር ነው ወይስ ትምህርት ቤት?
አይደለም፣ ሰፈሬም አይደለም። ከትምህርት ቤት ስመለስ ነው። እና 3000 ብር ለአንድ ደቂቃ kiss አያዋጣኝም። ምክንያቱም ከማላፈቅረው ሰው ጋር እንደዚህ ሊሆን አይችልም። አሁን ባለው
ያው እነዛን ሰዎች አፍቅረሽ ነበር የምትስሚያቸው?
አሁን ባለሁበት ጊዜ ያኔና አሁን አንድ አይደለም። ያኔ ልጅነትን በጣም አለ። አሁን ደግሞ አስተሳሰብ ያድጋል።
አሁን ዝናም አለ።
አይ ለዝና ሳይሆን ያው ሕሊና የሚባል ነገር ያው ትመጣለህ እና ከከንፈርና ከምላስ ላልከው ሁለቱም ያስደስተኛል።
በጣም ጥሩ።
እና እዚህ ጋር ስተሃል።
ግን እኮ more ነው የተጠየቀው እዚህ ጋር አለ እንዴ? ይበልጥ የሚያስደስትሽ ነው የተባለው።
እኮ ሁለቱም ያስደስተኛል። ሁለት ይበልጥ ሁለቱም ያስደስተኛል።
እንዴ አሁን ከእናትና ከአባት እኮ አይደለም የተባለው፣ ከከንፈርና ከምላስ ነው አይደል እንዴ?
እኮ ሁለቱም ያስደስተኛል። መምረጥ አልችልም።
እዴ እሺ፣ አሁን እኔ ምንሽን ብስምሽ ነው የምትደሰጪው?
በጣም ምረጭ ከተባልኩኝ ከንፈር።
አግኝቻለሁ ማለት ነው።
ግን ሁለቱም ነው የሚያስደስተኝ፣ ስላስገደድከኝ ነው የመረጥኩት።
ያው ይሄ እኮ አስገድዶ መድፈር አይደለም፣ ባይሆን አስገድዶ ማስወጣጣት ነው።
ያው ነው።
አይ ይሁን እስቲ ጥሩ ነው። እሺ እንግዲህ ጨዋታችን እንደቀጠለ ነው። አሁንም ዘና ፈታ እያለን ቀጥለናል። ቢሆንም ግን score ኣችን ምንም ሊበላለጥ አልቻለም። ትንቅንቅ ውስጥ ነን። ስለዚህ ደግሞ ይህ ጨዋታ ነው። ጨዋታ ደግሞ ቅጣት ይኖረዋል። ቅጣት የሚኖረው ደግሞ አንዱ ተሸናፊ አንዱ አሸናፊ ሲሆን ነው። እና ምንድነው አሁን ሁለታችንም score ኣችን እኩል ስለሆነ አዘጋጆቻችን ባቀረቡልን መሰረት ያው ቅጣት አዘጋጅተውልናል። እነሱ ያዘጋጁልንም ቅጣት ደግሞ ምን ያክል ሳትሳሳሙ ምን ያክል ትቀራረባላችሁ፣ ለተወሰነ ደቂቃ ተቀራርባችሁ ሳትሳሳሙ መቆየት ትችላላችሁ ብለውናል። ያው እንግዲህ ሊፈትኑን ፈልገዋል። ተቀራርበን ሳንሳሳምም ሆነ ተሳስመን እናሳያቸዋለን ማለት ነው። እና ቅጣታችን ይሄ ይሆናል ማለት ነው።
እሺ፣ በዛው ከሳምኩስ?
ያው ምን ችግር አለው? የመልስ ምት ይኖራላ ብዬ አስባለሁ። ደግሞ እንደምትስሚኝ እርግጠኛ ብሆን ደስ ይለኝ ነበረ፣ ግን እርግጠኛ መሆን አልችልም። ምክንያቱም ይህ ቅጣት ነው። ቅጣታችንን ደግሞ በአግባቡ መጠቀም ማለትም ማሸነፍ አለብን። ስለዚህ ተቀራርበን እናየዋለን ማለት ነው።
እናያለን። እሺ።
እንግዲህ መቀራረብ የሚባል ነገር አለ። ትንሽ ከዚህ ጠጋት ያለሽ ያው እንግዲህ ዳይሬክተሮቻችንን እንደምናሳፍር እርግጠኛ ነኝ እና መታየት ይቀጥላል።
ሊቀጥል ነው።
ብለህ ትመለሳለህ ማለት ነው። ወይኔ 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 ውስዋስ፣ ወይኔ ውስዋስ ይወስውሳችሁ። ይሄ ነገር ግን በስመ አብ በጣም ነው በግብዳው ሶስት አራት ዙር ነው አለዛውም።
በመጀመሪያ የወሰንኩት ይሄንን ነው። ምክንያቱም ሳየው ተጫዋች ነው። እኔ ደግሞ ተጫዋች ወንድ በጣም ነው ደስ የሚለኝ እና ደግሞ ቁመቱ ቅጥነቱ ምናምን ስለተመቸኝ አሪፍ ጥንድ ይወጣናል ወደሚለው ነው የዞርኩት። በመቀጠል ደግሞ ከተግባባን ብዙ ነገር ካወራን በኋላም አሪፍ ጥንድ ይወጣናል ወደሚለው ነው ያረኩት ማለት ነው።
እኔ በመጀመሪያም እንዳየዋት እንደምታዩት አሪፍ ጥንድ ይወጣናል ብዬ ነበረ ያከበብኩት። ምክንያቱም ያከበብኩበት ምክንያት አንደኛ አይን አፋር ናት፣ ፈሪነቷ ይበልጥ ማርኮኛል። እና በዚህ ጊዜ ያው እንደምታውቁት አይን አፋር ሴት ማግኘት ትንሽ ከባድ ነው እና እድለኛ የሆንኩ መስሎኝ አሪፍ ጥንድ ይወጣናል ብዬ ነበር ያከበብኩት። እና ደግሞ በጨዋታዎች ስንግባባ ሲሄድ ያው እንግዲህ ስንሳሳም ምናምን ምን አረግኩኝ፣ የመጀመሪያውን በአንድ ዙር አከበብኩት። አሁን ግን ያው በሶስት ዙር ነው ያከበብኩት እንደምታዩት። ምክንያቱም በጣም በቃ ምን ልበላችሁ ከጥንድም በላይ ይወጣናል ብዬ ስለማስብ፣ ሲቀጥል ደግሞ የሰው ልጅ ካወራ ከተግባባ ብቻ አለ አይደል idea ን ካንሸራሸረ ምንም አይስማማበትና አሪፍ ጥንድ ባይሆን እንኳን አሪፍ ጓደኝነት ማይኖርበት ምክንያት የለም። እኔ በዛ አምናለሁ። የሰው ልጅ የትኛውም አይነት ክፉ ባህሪ ያለው ሰው ቢሆን ጥንድ ሊወጣን ይችላል። ምክንያቱም የዛን ሰው ደካማ ጎን ማወቅ ነው። ስለዚህ አሪፍ ጥንድ ይወጣናል በሚለው በአራት እንትን ያከበብኩት። አመሰግናለሁ። እሺ ያው ከሜቲ ጋር ከዚህ በኋላ ብዙ ነገር ለወደፊት አስበናል። ስልኳንም ተቀብያለሁ። ያው ፎክ ተፍ ብዬ ነው የተቀበልኩት። እሱ ቢሆንም ግን በጣም ብዙ ነገሮች እናስባለን። ስራዎችም ሊሆኑ ይችላሉ፣ life ም ሊሆን ይችላል። ብቻ የሚቀጥል ነገር ነው። በአራት ነጥብ አልተዘጋም። Dash dash አለው እና ቃል አጋር ነው። አመሰግናለሁ።